GMN ኢትዮጵያ ነው።
ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ GMN ኢትዮጵያ ነው። የሐምሌ 22 ቀን 2016 ዓ.ም ዕለታዊ መረጃዎችን ይዘን መጥተናል። አብራችሁን ስላላችሁ ከልብ እናመሰግናለን። በቅድሚያም አበይት ነጥቦቹን እናስደምጣችሁ። የሶማሊያው ፕሬዝደንት ሐሰን ሼክ ሙሐሙድ እስካሁን ኢትዮጵያን ለማስቆም የተሰራው ስራ ውጤት ባለማስገኘቱ ቀጣይ ምን መደረግ እንዳለበት ለመምከር በዚህ ሳምንት መጨረሻ ወደ ግብፅ እንደሚያቀኑ ተሰማ። መሐሙድ ኢትዮጵያ የባህር በር ስምምነቱን ወደ መሬት ማውረዷን መንግስታቸው እንዳረጋገጠ የዚህ ሳምንት ጉዟቸው ዓላማም ከአብዱልፈታህ አልሲሲ ምክር ለመቀበል እንደሆነ ተገልጿል። የተባበሩት አረብ ኤምሬትስ እስራኤል በሶማሌላንድ የጦር ሰፈር እንድትከፍት በምላሹም ለራስ ገዟ ግዛት ይፋዊ የሀገርነት እውቅና እንድትሰጥ ሀርጌሳና ቴልአቪቭን አስማምታለች ሲሉ የአረቡ ዓለም መገናኛ ብዙሃን አስነበቡ። አቡዳቢ ሀገራትን ከኢትዮጵያና ሶማሌላንድ ጎን የማሰለፍ ስራን እየሰራች ነው በሚል ውንጀላ ቀርቦባታል። ቱርክና እስራኤል ከባድ የሚባል የቃላት ጦርነት ውስጥ ተመልሰው ገብተዋል። ኤርዶሃን ካስፈለገ በቀላሉ እስራኤል ገብተን እንወራታለን ሲሉ በርካቶችን ያስደነገጠ ንግግር አሰምተዋል። ለዚህ የኤርዶሃን ንግግር መልስ የሰጠችው ቴልአቪቭ የሳዳም ሁሴንን ፈለግ በመከተል እስራኤልን ለማጥቃት ከወሰንክ የኢራቁን መሪ ጽዋ ትጎነጫለህ ስትል ዝታለች። ኔቶ አንካራን ከአባልነት እንዲሰርዛትም ጠይቃለች። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ የሀገራቸው ጦር በምስራቃዊ ዩክሬን ከሩሲያ ኃይሎች ጋር እያደረገ ባለው ውጊያ ከባድ ፈተና እንደገጠመው አስታወቁ። የሞስኮ ኃይሎች እያደረሱት ያለውን ጥቃት ለመቋቋም እንኳን አስቸጋሪ ሁኔታ መፈጠሩን ዘለንስኪ አምነዋል። የማሪያንስኪው አለቃ ለሕዝባቸው ባሰሙት ንግግር በምስራቃዊ ዩክሬን የሩሲያን ጥቃት መከላከል አስቸጋሪ ሆኗል ብለዋል። እስከ ፍጻሜው የአብሮነት ቆይታችሁ እንደማይለየን እናምናለን። ክቡራን ቤተሰቦቻችን፣ ይህንን የዩቲዩብ ቻናል subscribe በማድረግ መረጃዎችን በቋሚነት ያግኙ፣ እንዲሁም ለወዳጅ ዘመዶቹ ያጋሩ። አሁን በቀጥታ ወደ ዛሬው ጥንቅራችን እናምራ። የሶማሊያው ፕሬዝደንት ሐሰን ሼክ ሙሐሙድ እስካሁን ኢትዮጵያን ለማስቆም የተሰራው ስራ ውጤት ባለማስገኘቱ ቀጣይ ምን መደረግ እንዳለበት ለመምከር በዚህ ሳምንት መጨረሻ ወደ ግብፅ እንደሚያቀኑ ተሰምቷል። መሐሙድ ኢትዮጵያ የባህር በር ስምምነቱን ወደ መሬት ማውረዷን መንግስታቸው እንዳረጋገጠ የዚህ ሳምንት ጉዟቸው ዓላማም ከአብዱልፈታህ አልሲሲ ምክር ለመቀበል እንደሆነ ታውቋል። የቪላ ሶማሊያ አለቃው ከግብፁ ፕሬዝደንት ሲሲ ጋር ስትራቴጂካዊ ምክክር ሊያደርጉ በቀጣዮቹ ቀናት ይመጣሉ ሲሉ መረጃውን ያስነበቡት የዲፕሎማቲክ ምንጮችን የጠቀሱት የአረቡ ዓለም የመረጃ ምንጮች ናቸው። የኢትዮጵያው ጠቅላይ ሚኒስትር በቅርቡ የሶማሊያው ሐሰን ሼክ ሙሐሙድ ዲፕሎማሲያዊ ድል አገኛለሁ በሚል ተደጋጋሚ ጉዞዎችን ማድረጋቸው ለሶማሊያ ምንም አይነት ውጤት እንደማያስገኝ መናገራቸው ይታወሳል። የአራት ኪሎ አለቃ ይህንን ባሉ በቀናት ልዩነት መሐሙድ ብሶባቸው የዙረት ልምዳቸውን ካቆሙበት ለመጀመር አስመራ መጓዛቸው ይታወሳል። የዚህ ሳምንት መባቻ የአሊታዲያ ቆይታቸው ይሄው የኢትዮጵያና ሶማሌላንድ የወደብ ጉዳይ እንደሚሆን ተገምቷል። የግብፅ አየር መንገድ በቅርቡ በሞቃዲሾና ካይሮ መካከል ቀጥተኛ በረራ መጀመሩ ይታወሳል። መሐሙድ በካይሮ ቆይታቸው ከፕሬዚደንት አልሲሲ መመሪያና ድጋፍ በመጠየቅ ኢትዮጵያ ወደ ቀይ ባህርና የኤደን ባህረ ሰላጤ መግባቷ ሊፈጥር የሚችለውን ጂኦፖለቲካዊ ተግዳሮት ለማሰስና ተጨማሪ የማስቆሚያ መንገዶችን ለማየት መሞከራቸው እንደማይቀር እንዲሁ ይገመታል። ባሳለፍነው ሳምንት የመጀመሪያዎቹ ቀናት የሶማሊያ የሚኒስትሮች ምክር ቤት በሞቃዲሾና ካይሮ መካከል የተፈረመውን የመከላከያ ስምምነት ማጽደቁ ይታወሳል። ቪላ ሶማሊያ ይህንን ውሳኔ ያሳለፈው የአዲስ አበባን የአቋም አለመለወጥ ተከትሎ ሊሆን እንደሚችል በርካቶች ግምታቸውን አስቀምጠዋል። በሳምንቱ መጨረሻ የሐሰን ሼክ መሐሙድ አማካሪ ከአሜሪካ ድምፅ የሶማልኛ ክፍል ጋር በነበራቸው ቆይታ የሁለቱ ሀገራት ስምምነት የተለየ ሚስጥር እንደሌለውና ዓላማው አዲስ አበባን ፍርሃት ውስጥ መክተት መሆኑን ፍንጭ ሰጥተው አልፈዋል።
የተባበሩት አረብ ኤምሬትስ እስራኤል በሶማሊላንድ የጦር ሰፈር እንድትከፍት፣ በምላሹም ለራስ ገዟ ግዛት ይፋዊ የሀገርነት እውቅና እንድትሰጥ ሀርጌሳና ቴልአቪቭን አስማምታለች ሲሉ የአረቡ ዓለም መገናኛ ብዙሃን አስነበቡ። አቡዳቢ ሀገራትን ከኢትዮጵያና ሶማሌላንድ ጎን የማሰለፍ ስራን እየሰራች ነው በሚል ውንጀላ ቀርቦባታል። መረጃውን ተናበው ከለቀቁ መገናኛ ብዙሃን መካከል ደብል ክሮስ የተሰኘ ተቋም እንዲሁም የአቡዳቢን ምስጢራዊ መረጃዎች እንደሚያሰራጭ የሚወራለት ኤሚሬትስ ሊክስ የባሕረ ሰላጤዋ አገር የእስራኤል ወታደራዊና የስለላ ጣቢያ በሶማሊላንድ እንዲገነባ በድብቅ የገንዘብ ድጋፍ አድርጋለች፣ እንዲሁም ሁለቱን መንግስታት አስማምታለች ብለዋል። አቡዳቢ የሀርጌሳ ባለስልጣናትን ቴልአቪቭ ለሶማሊላንድ በይፋ እውቅና ለመስጠት ስለምትፈልግ ለእስራኤል የጦር ሰፈር እንዲፈቅዱ አሳምናለች ያሉት ዘገባዎቹ፣ ይህም ከኢትዮጵያ ቀጥሎ ለራስ ገዟ እውቅና ለመስጠት የተገባ ሁለተኛው ስምምነት መሆኑን አክለዋል። ከዚህ ባለፈም የመሐመድ ቤን ዛይዷ ኤሚሬትስ እንደ ኢትዮጵያና እስራኤል ሁሉ ሀገራት ለራስ ገዟ እውቅና እንዲሰጡ እያግባባች ስለመሆኑ ተገልጿል። የኤደን ባሕረ ሰላጤና የአፍሪካ ቀንድ አካባቢን በእጁ አስገብታ በባቤል ማንደብ ዙሪያ ባለው ክልል ላይ ተጽዕኖ ለማራዘም ትፈልጋለች የሚል ክስ የቀረበባት ኤሚሬትስ ለዚህ ዓላማ መሳካት ከጎኗ የምታሰልፋቸውን ሀገራት ቁጥር እያሳደገች ስለመሆኑ ተገልጿል። እስካሁን ይፋ ባታደርገውም አቡዳቢ ከሶማሊያ ተገንጥላ ለቆየችው ሶማሌላንድ እውቅና የሰጠች የመጀመሪያዋ ሀገር ነች። አስቀድሞ ኢትዮጵያን፣ አሁን ደግሞ እስራኤልን አስከትላ እቅዷን እየተገበረች ነው በሚል በእነዚህ ዘገባዎች ላይ ሰፍረዋል። እንደ አውሮፓውያን አቆጣጠር በ2018 በርበራ ወደብ ላይ የጦር ሰፈሯን ስትገነባ ቪላ ሶማሊያ ከሚገኘው የሶማሊያ መንግስት ከፍተኛ ተቃውሞ ቢቀርብባትም የሞቃዲሾን የተቃውሞ ድምፅ በሂደት ማርገብ እንደቻለችና እቅዷን ከዚያን ጊዜ ጀምሮ እየተገበረች እንደመጣች ተገልጿል። በወቅቱ የሶማሊያ መንግስት ከወሰዳቸው ውሳኔዎች መካከል ማናቸውም የኤሚሬቶች ኩባንያ ሶማሊያ ውስጥ እንዳይሰማሩ የሚል ክልከላ ይገኝበታል። የአውሮፓ ፓርላማም በወቅቱ ሶማሊያን ደግፎ ውግዘት ቢያሰማም አቡዳቢ ሁሉንም የተቃውሞ ድምጾች ማጥፋት እንደቻለች ተገልጿል። የሶማሊያው ፕሬዚደንት ሐሰን ሼክ መሐሙድ ከወራት በፊት ባሰሙት ንግግር ከኢትዮጵያና ሶማሊላንድ የወደብ ስምምነት ጀርባ አንድ ስውር እጅ አለ ሲሉ መናገራቸው ይታወሳል። ማህሙድ በስም ያልገለጹት ስውር እጅ አንድ ቀን ጭንብሉ ይገለጣል፣ ያኔ የምናውቀው ይሆናል ሲሉ በወቅቱ አክለዋል። ተንታኞች ሶማሊያ ኢትዮጵያን ለማስቆም በምታደርገው ጥረት ውስጥ ከአዲስ አበባ ጀርባ እንዳሉ የሚታመኑ ሀገራትን አልፋ ውጤት ልታመጣ እንደማትችል ግምታቸውን ያስቀምጣሉ። በተለይም ከበርቴዋና በዓለም አቀፍ ፖለቲካ ተጽዕኖ ፈጣሪ የሆነችውን ኤሚሬትስ በዲፕሎማሲያዊ መንገድ ማሸነፍ እንደማይቻል ያነሳሉ። እነዚሁ አካላት የአዲስ አበባና ሀርጌሳ የወደብ ስምምነት አንዴ ተፈርሟል፣ ከእንግዲህ የተበላ ዕቁብ ነው፣ ጊዜውን ጠብቆ ሁሉም ነገር ይተገበራል የሚል እምነት አላቸው። ቱርክና እስራኤል ከባድ የሚባል የቃላት ጦርነት ውስጥ ተመልሰው ገብተዋል። ኤርዶሃን ካስፈለገ በቀላሉ እስራኤል ገብተን እንወራታለን ሲሉ በርካቶችን ያስደነገጠ ንግግር አሰምተዋል። ለዚህ የኤርዶሃን ንግግር መልስ የሰጠችው ቴል አቪቭ የሳዳም ሁሴንን ፈለግ በመከተል እስራኤልን ለማጥቃት ከወሰንክ የኢራቁን መሪ ጽዋ ትጎነጫለህ ስትል ዝታለች። ኔቶ አንካራን ከአባልነት እንዲሰርዛትም ጠይቃለች። ትላንት የቱርኩ ፕሬዝደንት ሬሴፕ ጣይብ ኤርዶሃን እስራኤልና ወዳጆቿን ያስደነገጠ ንግግር አሰምተዋል። ሀገራቸው ለፍልስጤማውያን ስትል ጦሯን አዝምታ እስራኤል እንደምትገባ አስጠንቅቀዋል። ኤርዶሃን በዚሁ ንግግራቸው ቱርክ ፍልስጤማውያንን ከመጥፋት ለመታደግ ምናልባትም በወታደራዊ ጣልቃ ገብነት ወደ ውጊያ ልትገባ እንደምትችል ገልጸዋል። እስራኤል በፍልስጤማውያን ላይ ግፍ እየፈጸመች እንዳትቀጥል ጠንካራ መሆን አለብን ያሉት ኤርዶሃን ካራባክና ሊቢያ እንደገባ ነው፣ እዚያም ልናደርግ እንችላለን፣ ማድረግ የማንችለው ነገር የለም፣ በጣም ጠንካራ መሆን አለብን ሲሉ እሁድ አመሻሽ በትውልድ ከተማቸው ራይዝ ተገኝተው ባሰሙት ንግግር ገልጸዋል። በኤርዶዋን ንግግር ክፉኛ የተቆጣች የምትመስለው እስራኤልም እሳት ልሳ እሳት ጎርሳ መልስ ሰጥታለች። የእስራኤሉ የውጭ ጉዳይ ሚኒስትር እስራኤል ካትስ ኤርዶሃን የሳዳም ሁሴንን ፈለግ በመከተል እስራኤል ላይ ጥቃት ለመክፈት ዛቻ አሰምተዋል። ኢራቅ ምን እንደተፈጠረና እንዴት እንዳበቃ አስታውስ ሲሉ የኤርዶሃንን መጨረሻ ከዛ እንደማይለይ አጸፋዊ ዛቻ አሰምተው ጽፈዋል። ሳዳም ሁሴን በአሜሪካ መራሹ የኔቶ ጦር ከስልጣን ከመገርሰሳቸው በፊት እስራኤል ላይ ተመሳሳይ ዛቻ ያሰሙ እንደነበር ሚኒስትር እስራኤል ካትስ ለኤርዶዋን በላኩት ምላሽ አስምረዋል። ከዚህ ባለፈም የቀድሞው የእስራኤል ጠቅላይ ሚኒስትርና የወቅቱ የተቃዋሚ መሪ ያይር ላፒድ ዓለም በተለይም የኔቶ አባል ሀገራት በእስራኤል ላይ የተሰነዘረውን አስነዋሪ ዛቻ አጥብቀው አውግዘው አንካራን ከወታደራዊ ጥምረቱ ጠልዘው እንዲያስወጡ ተማጽነዋል። እስራኤልና ሂዝቦላ ወደ አስከፊ ጦርነት ይገባሉ ተብሎ በሚሰጋበት በዚህ ወቅት ኤርዶዋን ያሰሙት ንግግር ቴልአቪቭን አስደንግጧል።
አሜሪካ እስራኤል ከአንድ ቀን በፊት ለሞቱባት 12 ዜጎቿ በቀል የሊባኖሷን ቤሩት ለመምታት የያዘችውን እቅድ እንድትሰርዝ እያሳሰበች ትገኛለች። የጠቅላይ ሚኒስትር ቤንጃሚን ኔታንያሁ ካቢኔ በሚወሰደው የአጸፋ እርምጃ ላይ ውሳኔ ያሳልፋል መባሉን ኢየሩሳሌም ፖስት አስነብቧል። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ የሀገራቸው ጦር በምስራቃዊ ዩክሬን ከሩሲያ ኃይሎች ጋር እያደረገ ባለው ውጊያ ከባድ ፈተና እንደገጠመው አስታወቁ። የሞስኮ ኃይሎች እያደረሱት ያለውን ጥቃት ለመቋቋም እንኳን አስቸጋሪ ሁኔታ መፈጠሩን ዘለንስኪ አክለዋል። የማሪያንስኪው አለቃ ከትላንት በስቲያ ምሽት ለሕዝባቸው ባሰሙት ንግግር በምስራቃዊ ዩክሬን የሩሲያን ጥቃት መከላከል አስቸጋሪ ሆኗል ብለዋል። ይህ አካባቢ የሩሲያ ጥቃቶች ዋነኛ ኢላማ ሆኗል። የዩክሬን መከላከያ ቦታዎቹን ለማጠናከር ሁሉንም ነገር ማድረግ አለበት ሲሉ ተማጽነዋል። በዚህ አቅጣጫ ባለፉት ቀናት በርካታ ቦታዎችን በእጁ እንዳስገባ የተነገረለት የሩሲያ ጦር አሁንም ገፍቶ እየመጣ እንደሆነ የዘለንስኪ ንግግር ፍንጭ ሰጥቷል። ትላንት የሩሲያ መከላከያ ሚኒስቴር ባወጣው መግለጫ በዚሁ መስመር የምትገኘው ሎዞቫትስኬ የተባለችውን መንደር መቆጣጠር እንደቻለ አስታውቋል። ባሳለፍነው ሳምንት ሞስኮ በእጇ ያስገባቻቸው ቦታዎች ብዛት 3 እንደሚደርሱ ተሰምቷል። ይሄ የሩሲያ ጦር አስፈሪ አመጣጥ ዘለንስኪ ተጨማሪ የመከላከል ስራዎች እንዲሰሩ ተማጽኖ እንዲያቀርቡ ሳያደርግ እንዳልቀረ ተገምቷል። በሁሉም መስመሮች ጠላት የማጥቃትና አቅጣጫ የማስቀየር ዘዴዎችን እየፈጸመ ነው ያለችው ኬቭ ሰራዊቷ በሚችለው ሁሉ የሩሲያን መስፋፋት እንዲያቆም ትዕዛዝ ሰጥታለች። የሩሲያው ስፑትኒክ ኋላ ላይ ይዞት በወጣ ሌላ መረጃ ተጨማሪ ቦታዎችን የሞስኮ ኃይሎች በእጃቸው እንዳስገቡ አስነብቧል። በዚሁ መስመር የምትገኘው የቭጌኖቭካ ከተማ ትላንት በሩሲያ ቁጥጥር የገባች ሆናለች። ከተማዋን በእጁ ለማስገባት ከኪየቭ ኃይሎች ጋር የተዋጋው የሩሲያ ጦር 140 የሚደርሱ የጠላት ወታደሮችን ገድያለው ማለቱ ተሰምቷል። መረጃውን ያገኘነው ከዲፒ ወርልድ እንዲሁም ስፑትኒክ ነው። ክቡራን ቤተሰቦቻችን የዛሬውን በዚህ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ነገ እንገናኛለን። እስከዚያው በያላችሁበት መልካም ጊዜ፣ ሰላም ቆዩን።